አቶ አንዳርጋቸው፣ እግዚአብሔር ለዚህ ቀን ስላደረሰን በጣም ነው የማመሰግነው። አንድ አስተያየት እና አንድ ጥያቄ ያለኝ። አስተያየቱ ምንድን ነው? ይሄ በዘር የማጥፋትና አሁን በመጨረሻዎቹ ጊዜዎች ለሁሉም ለኢትዮጵያ ሕዝቦች ሁሉ የደረሰው መፈናቀልና መገደል የጀመረው ከ27 ዓመት በፊት በ60ዎቹ የኢትዮጵያ ወጣቶች አንግበው በተነሱት የብሔር ጥያቄ ነው። በብሔር ጥያቄ ውስጥ የመደብ ጥያቄውን ትተው የአማራው ሕዝብ ጨቋኝ እንደሆነና የአማራው ሕዝብ በዝባዥ እንደሆነ ተደርጎ በመቅረቡ በዛ ምክንያት ትልቁ የአማራ እልቂትን ሆኗል። ይሄንን ስል ለመክሰስና ለመውቀስ ሳይሆን ተማሪዎችና ወጣቶች በተራማጅነት ያነገቡት ሀሳብ ነበረ። የዛ ውጤት ነው አሁን ለዚህ ሁሉ መከራ የዳረገ። እና እናንተ አሁን ከዚህ በኋላ ያለው የኮሚኒስት አስተሳሰብ ምን ያህል ስር የሰደደ ነገር እንደሆነና በጀርመኑ በሁለተኛው ዓለም ጦርነት ጊዜ ለጂፕሲዎቹ ሲመጡ ለእነሱ ነው ብዬ ትቸው ነበር፣ ለጌዎቹ ሲመጡ ለእነሱ ነው ብዬ ትቸው ነበር፣ ለጂዎቹ ሲመጡ ብዬ ነበር። እኔ ጋር ሲመጡ ምን እንደማረግ ጠፋኝ፣ የምዞርበት ጠፋኝ እንዳለው አሁንም ኢትዮጵያ ውስጥ የሆነው ይሄ ነገር ነው። ለወደፊቱ ይሄ ነገር ከመሰረቱ እንዲስተካከል ምንድን ነው መደረግ የሚችለው? አሁን መልስ እንድትሰጡኝ ሳይሆን ነገሩ እንዲታሰብበት ነው። ሌላው የዘር ማጥፋቱና በየቀኑ ሰው መግደሉ በወልቃይትና በወሎ አካባቢ ብቻ ሳይሆን በመንዝ፣ በተጉለት፣ በይፋት በሰዎች 27 ዓመት ሙሉ ሲጠፉ፣ በየሜዳው እየተገደሉ፣ በመንገድ ሲገኙ፣ ሴቶች እንዳይወልዱ ሲደረግ የኖረ ነው እና ይሄ ሁሉ በኢትዮጵያዊነት ነው እንጂ የማየው በዘር አይደለም የማየው። ግን ይሄ ሁሉ ነገር መታየት ያለበት ነው። ሌላው በትግራይ ውስጥ በድንጋይ ቤት ታስረው የተቀሩትም ሰዎች ሀሳብ አንድ ላይ እንዲታይ ሀሳብ እሰጣለሁ። Thank you.
በቅድሚያ ለአባታችን አቶ አንዳርጋቸው ለዚህ ስላበቃ እናመሰግናለን ፈጣሪ። ግንቦት 7 በትግል ላይ በነበረበት ሰዓት በዚህ በሰሜን አሜሪካ ጅቦቹ የፈጠሯቸው የፌስቡክ አርበኞች ወይም ደግሞ የኡበሬክስ ሚዲያዎች ድርጅቱን በስም ማጥፋት እስካሁኑ ድረስ እየሰሩ እናያቸዋለን። አንዳንድ እንቅስቃሴ በሚደረግበት ሰዓት አይ እኛንን ግንቦት 7 የለም በቦታው ይሉ ነበር። አሁንም ያንን ስራቸውን አልተው እያየናቸው ነው። ይሄ እንዴት ትመለከቱታላችሁ?
ብዙም ጥያቄ አይደለም፣ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ25 ዓመት ተለያይታ አሁን ባለው አስተዳደር በዶክተር አብይ አገራችን ኢትዮጵያ ኦርቶዶክስ ማለት ኢትዮጵያ ናት ብለው አንድ አድርገው በአንድ በተወሰነ ጊዜ ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ከሁለት ወደ አንድ አድርገው በአጭር ጊዜ በ27 ዓመት በእንክርት ላይ የነበሩ፣ በስደት ላይ የነበሩ አባቶቻችንን ይዞ ሄዶ ቤተክርስቲያኗን አንድ በማድረጋቸው ምን ተሰማችሁ? እዚህ ደግሞ ሁላችንም ያለነው እስካሁን ድረስ ይሄ ነገር አልተነሳም እና በጣም ሁላችሁም ተነስታችሁ እግዚአብሔር እንድታመሰግኑ በእግዚአብሔር ስም ጠይቃችኋለሁ። ይህንን ስለ ሁሉም ነገር እግዚአብሔር ይመስገን።
እኔ በመጀመሪያ የልጅህን እንባ በድረገጾች ላይ እያየን ምንም ማድረግ ሳንችል የነበረበት ቀን አልፎ ዛሬ ለዚህ ቀን ስላበቃን እግዚአብሔር የተመሰገነ ይሁን። አመሰግናለሁ። እኔ ሁለት ጥያቄ ያለኝ፣ አጠር ያለ ጥያቄ ነው። የሚመለከተው አርበኞች ግንቦት 7 ነው። ወደ ሀገር ቤት በምታደርጓቸው ጉዞዎች ውስጥ በማስታወቂያችሁ ላይ ከተሞችን ጠቅሳችኋል። ግን የትኛውንም የኦሮሚያ ከተማ አላየውም እና ኦሮሚያ ላይ ምን አስባችኋል? ሁለተኛ፣ ከዚህ በኋላ ግንቦት 7 ከነበሩት የትግል አቅጣጫዎች ወደ ዲሞክራሲያዊ ምርጫ የሚሄድ ይመስላል እና ለዚህ ለዲሞክራሲያዊ ምርጫ አካሄድ ደግሞ ሚዲያ ወሳኝ ነገር ነው። OMN አለ ኦሮሚያ አካባቢ። እንግዲህ ግንቦት 7 እስከምናውቀው ድረስ የግንቦት 7 ሬዲዮ ብቻ ነበር የነበረው። ምን አስባችኋል? ትልቅ ነገር ነው ይሄ ነገር። ምክንያቱም ምርጫ 97ን ቅንጅት ሊያሸንፍ የቻለው በሰራቸው በነዛ ጥቂት ሚዲያዎች ናቸው። ስለዚህ እዚህ ላይ ምን ታስቧል? እዚህ ላይ ተጨማሪ የተለያዩ አሁን ወጣቱ ትውልድ more ሚዲያ ነው የሚጠቀመው እና ዩቲዩቦችን፣ website ኦች ላይ ያሉ ነገሮችን ለመስራት ምን ያህል እንትን አላችሁ? Still አሁን መሄዳችሁን የሚያውቀው በጣም ትንሽ ሰው ነው ከሚል አኳያ ነው እና እዚህ ላይ ጠንክራችሁ ብትሰሩ ለማለት ነው። አመሰግናለሁ።
Okay፣ በመጀመሪያ አቶ አንዳርጋቸውን እዚህ በአካል በማግኘቴ እኔ በጣም ደስ ብሎኛል። አንዳርጋቸው ምን እንደምል አላውቅም፣ ግን የእውነት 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 ከልቤ እንደ አንዳርጋቸው ጀግና የለም። እግዚአብሔርን ነው የምላችሁ። አንዳርጋቸው እኔ ለኢትዮጵያ ማሰብ የጀመርኩት አንዳርጋቸውን አይቼ ነው። እውነት ለመናገር ወይንም ስለ ኢትዮጵያ ማውራት የጀመርኩት አንዳርጋቸውን አይቼ ነው። ኢሳት ላይ አንዳርጋቸውን አይቼ ነው። በተለይ ከታሰረ በኋላ በቃ ሁሉ ነገር ከዛ በኋላ ነው ስለ ኢትዮጵያ ማሰብ በደንብ የጀመርኩት ማለት እችላለሁ። እና እግዚአብሔር ይመስገን፣ በቃ ሌላ ምንም አይደለም፣ ብቻ በማግኘቴ ደስ ብሎኛል። ሌላው ጥያቄ አሁን ልጁ የጠየቀው፣ ከእኔ በፊት የጠየቀው ልጅ ያለውን አይነት ጥያቄ ነው ያለኝ። ግንቦት 7 ትልቅ ድርጅት ነው፣ ግን በ communication እኔ እንደማየው የራሴ observation ነው። በተለይ ይሄ ሚዲያ ላይ በጣም ደካማ ነው ብዬ ነው የማስበው። ጠንካራ ድርጅትም ቢሆን በሚዲያ አጠቃቀም ደረጃ ይሄ PR ስራ ላይ በጣም በደንብ የማይታይ ድርጅት ነው። ለምሳሌ ሰዎች campaign ሲያደርጉበት ስሙን ሲያጠፉት እንኳን defend የማያደርግ ድርጅት ነው። ይሄ በጣም ትልቅ ድክመታችሁ ነው፣ ልታስተካክሉት ይገባል። የአማራ ጠላት ነው ተብሎ በቃ እስካሁን ራሱ ትልቅ ትልቅ ትልቅ፣ by the way ግንቦት 7 አማራና ግንቦት 7 የዘር ድርጅት አይደለም፣ ግን ብዙ አማሮች የሚሳተፉበት ድርጅት ነው። ግን ትልቅ ትልቅ ዘመቻ ሲደረግበት ቆሞ የሚያይ ድርጅት፣ በዛም የተነሳ ብዙ ሰው እየሸሸ እንደሚሆን ይሰማኛል። እኔ በዚህ ላይ ትልቅ ስራ ልትሰሩ ይገባል። አቶ አንዳርጋቸው ቅድም ስለ ወልቃይት ሲናገር እውነቱን ነው ያስቀመጠው። ግን የወልቃይትን ጉዳይ ለወያኔ ሰጥቷል እየተባለ ሰምታችኋል ሁላችሁም። እና ይሄ ነገር ዘመቻ የሚደረግበትን ነገር መከላከል መቻል አለበት። ለወደፊቱም ጠንካራ የ social media ም ይሁን ልክ እንዳለው ሌላ ሚዲያም ይሁን ትልቅ የ PR ስራ የሚሰራ ድርጅት መሆን አለበት። አመሰግናለሁ። ይሄ ነው ጥያቄ።
አስተያየት 1 ደቂቃ።
Okay፣ እንግዲህ እንደምን ዋላችሁ ክቡራን ኢትዮጵያውያን። እንደተለመደው ያው የወልቃይት ጠገዴ የማንነት ተባባሪ ለትግሉም እዚህ ያደረስኩ ወልቃይት ትልቅ ስራ የሰራው ሰው ነኝ። ከነ ኮሎኔል ከነ አታላይ ደመቀ ያልተናነሰ ስራ የሰራው በሚዲያ በኩል ሁሉ ሲወራ እንሰማለን። ግን ትልቅ ስራ ሰርቼ ሚዲያ እንዲያገኙ Voice of America ትዝታ ብላችሁ መደወላችሁ መጠየቅ ትችላላችሁ። የማላውቀው ውስጥ ያልሰራው ስራ የለም። ከሁሉም ነገር ትልቁ የመጣው ድሮ ጀምሬ ፕሮፌሰር ዶክተር ብርሃኑ አናግሬዋለሁ። ብዙ ነገር ተነጋግረን ግን ድጋፍ ያልተገኘበት ሰዓት ነበር። በዛ ሰዓት የወልቃይት ጉዳይ እንደ ትንሽ ነገር ነበር የሚታየው። አሁን እያንዳንዱ እየተናገረን ያለው ግን እኔ አንተን ወንድማችን አንዳርጋቸው ጽጌ ስትታሰር ባለቤቴ አዲስ አበባ ነበረች። ክራር አምጪልኝ ነው ያልኳት። ክራር አስመጥቼ ስለ አንተ መታሰር ክራር ስመታ ስቆዝም ሁሌ ለምን አንተን የአንተ ልጆች ሲያለቅሱ የአንተን ልጆች ስለ ግንቦት ሰባት ሳይሆን ስለ አንተ ልጆች ነበር እኔ የሚታይ ለእኔ የኔ ልጅ ከቤቴን አስቀምጬ ሳያት። ስለዚህ በዛ ሰዓት አንድ 697 98 የሚነዳ ያለው orange cab ሰላም ካፌ ኖሬ ስወጣ አንዳርጋቸው ጽጌ ተይዟል ታስሯል። አንተም እናስርሃለን፣ ወያኔ እጅ አለበት ከዚህ ሲል ሚሊዮን አንዳርጋቸው ይፈጠራል ነው ያልኩት። ታውቁታላችሁ። ታክሲ መንገዱ ነግሬያቸዋለሁ። ታውቁታላችሁ ማንነቱ። በግልጽ እንገልሃለን። ስንት የሲያትል ህዝብ የማያውቀው ነገር የለም። መጨረሻው ግንቦት ሰባት የለም ያልኩበት ሰዓትም አለ። ለምን ወገኖቼ እነ ኮሎኔል ደመቀ ሌሎችም ሌሎችም የታሰሩበት ግንቦት ሰባት ናቸው እየተባለ የወያኔ ሙዚቃ ነበር። ስለዚህ ያንን ማክሸፍ የምችለው ግንቦት ሰባት የለም ማለት አለብኝ። ስለዚህ የለም በምልበት ጊዜ ቢኖሩ እንኳን systematically ወያኔ እነዚህ ሰዎች ምንም ግንኙነት እንደሌላቸው ስለማቅ ነው። ከግንቦት ሰባት ምንም ግንኙነት የላቸው። ስለዚህ ያንን ነገር መፈታት ያለባቸው አጠቃላይ የአማራውን ትግል በግንቦት ሰባት እየተመታ ስለነበር ምክንያት አድርጎ ወያኔ ያንን የማክሸፍ ግዴታ ስላለብኝ ሰርቼዋለሁ። እና ቅድም አንድ ወንድሜ ፌስቡክ ምናምን ሲል ነበር። እኔ ለማንም አልፈራም። የኢትዮጵያ የመጣው ለውጥ የሰራሁት ነው። እኔ ጉራ አይደለም። ማንም ሰው ደውሎ ማነጋገር ይችላል። ሳልሰራ አይደለም። ምን ማድረግ እንዳለብኝ ስለማውቅ ይሄ ነው የሰራሁት። ማንም እንትና አንተን ብዬ ነው የመጣሁት። አንተን ለማየት፣ አንተን ፎቶግራፍ አብረን ተነስተን ሰላም ለማለት ነው የመጣሁት። Thank you፣ አመሰግናለሁ።
I think ይሄ በጣም ብዙ አስተያየት ነው። ግን ከዚህ አስተያየት ተሰጡ አንዳንድ ነገር ትውስ ስለሚለኝ አንዳንድ ነገር እናንተ መንገር በጣም ጥሩ ይመስለኛል። እህታችን ከኦርቶዶክስ ቸርቹ ጋር በተያያዘ ስለመጣው አንድነት የተናገረችው ነገር አለ። ዶክተር አብይ ይህንን ነገር በማድረግ ትልቅ ነገር ነው ያከናወነው። ዶክተር አብይ ሲናገር ሰምታችሁታል። ያለው ብዙ ነገር የገባው ሰው መሆኑን ዶክተር አብይ የራሱ የሆነ እምነት ኖሮትም ግን ኦርቶዶክስ ቤተክርስቲያኑ በሀገር ታሪክ ውስጥ ያለውን ቦታ እንዴት አድርጎ እንደሚያስቀምጠው ታውቃላችሁ። እኔ መጽሐፍ ላይም የልጅነት የዋህነትና ድንቁርና ካበቃ በኋላ የጻፍኩት መጽሐፍ ላይም ማየት ትችላላችሁ። ትልቅ ቦታ ያለው ነገር እንደሆነ ነው። በልጅነታችን ቅድም እህታችን እዚህ አካባቢ ምንም ነገር የሀገሪቷን ባህል፣ ታሪክ በሚገባ ባላጠናንበት ሰዓት ላይ በራሷ በታሪኳ በሕዝቦቿ እምነት ላይ almost ዘመቻ ነበር ያካሄድነው። እየዋለ እያደረ ግን ምን ያህል ስህተት እንደነበረ ተረድተናል። ይህንን ማወቅ ነው። እዚሁ አጋጣሚ ግን ሁለቱ ነገሮች ብቻ አይደለም ያሉ፣ የእናንተን ሚና ደግሞ እንደገና ላስታውሳችሁ ምን ያህል ትልቅ እንደሆናችሁ። በኢትዮጵያና በኤርትራ መካከል የተፈጠረ ስምምነት አለ። ይሄ ስምምነት directly ይሁን indirectly ከእናንተ ጋር ይያያዛል። ይሄ ስምምነት አይታችሁት ከሆነ ማንም የውጭ እጅ አልገባበትም። ማንም ፈረንጅ፣ ማንም ምዕራባዊ፣ ማንም ድርጅት፣ international ድርጅት አልገባበትም። በእነሱ መካከል የመጣው ስምምነት አርበኞች ግንቦት ሰባት በሁለቱም መንግስታት መካከል ባገኘው አመኔታ ላይ ተመስርቶ የተደረገ ስምምነት ነው። አርበኞች ግንቦት ሰባት ድርጅት ሆኖ ጠንክሮ በዚህ ደረጃ የወጣ በመሆኑ የተነሳ በሁለቱም መንግስታት ከፍተኛ አመኔታ እንዲያገኝ ለማድረግ ከጀርባው የቆማችሁ ዛሬ ለተፈጠረው የኢትዮጵያና የኤርትራ ስምምነት እጃችሁ እንዳለበት ማወቅ አለባችሁ። ያለምንም ማጋነን፣ ያለምንም ማጋነን እኛ ባንኖር ስምምነት ሊመጣ አይችልም የሚል ቃል ልነግራችሁ እችላለሁ። የሆነውን ስለማውቀው።